ዛሬ የቅድስት ድንግል ማርያም ቀን ነው። ሀረር ነው የምንገኘው። Let's go።
እጆቼን ይዘ አንተ እየመራ ስንቱን አለፍኩት ስንቱን መከራ፣ ለካ ሲያልፍ ቀን ሁሉም ይረሳል። ራብ ስደቱን ማን ያስታውሳል? ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ። ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞት
በዚህ በቲክቶክ ምን ያህል ፕሮቴስታንቶች ወደ ክርስትና እየተመለሱ ነው? እስቲ እዚሁ ቲክቶክ ላይ ከሚያገለግሉ ከራሳቸው ከፕሮቴስታንት መምህራን ሁለት ምስክርነትን ላሰማችሁና then የሆነ ነገር እላችኋለሁ። ስሙት። ለምሳሌ
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ። የዘላለም ሕይወት አላቸው የላቸውም?
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ አለ። ያው ለእነሱ ከፕሮቴስታንት መውጣት ኢየሱስን መካድ ነው አይደለም። Actually okay፣ ሰው ያው ከፕሮቴስታንት ሲወጣ ወደኛ እንደሚመጣ ወይም ወደ ክርስትና እንደሚጨመር ይታወቃል። ወደ ክርስትና ሲመጣ፣ ወደ ኦርቶዶክስ ቤተክርስቲያን ሲቀላቀል እውነተኛውን ጌታ እንደውም ሲጀመር ያገኛል ያኔ። ለማንኛውም ምን ያህል ናቸው እየካዱ ያሉት ያለው ብዙዎች ብዙዎች ፕሮቴስታንትን no ብለው ወጥተው ወደ ክርስቲያን እየተጨመሩ ነው። ሁለተኛውን ላሰማችሁና ከዛን አንዲት ነገር አሳውቃችኋለሁ።
እኔ አንዳንድ ወደ ኦርቶዶክስ የሄዱ እዚህ በቅርብ ርቀት የኔ friend ኦችም የነበሩ ልጆች አሉ። ያው famous ስላልሆኑ ያልተወራላቸው ማለት ነውና።
እሺ፣ አንዳንዶች አሉ አለ፣ ወዴት? ወደ ኦርቶዶክስ የሄዱ በቅርብ ርቀት የእኔው friend ኦች የሆኑ አለ፣ የእኔው ጓደኞች የሆኑ friend ኦች የሆኑ በቅርብ ርቀት ላይ ያሉ ወደ ኦርቶዶክስ የሄዱ ያሉ አሉ፣ ግን ያልተወራላቸው ያው famous ኦች ስላልሆኑ አለ። እዚህ ላይ ግን አንድ ነገር ይሁ የቅድሙ ልጅ በጣም ብዙዎች እየወጡ እንደሆነ ተናግሯል። ከፕሮቴስታንትን እየተው ወደ ክርስትና እየመጡ እንደሆነ። ሁለተኛ ወንድማችን ደግሞ ጭራሽ ከራሳቸው ስር friend ኦች የሆኑ ቅርብ ርቀት ላይ ያሉ ሳይቀር ነው እየወጡ ያሉት። ከስራቸው መምህራኖቻቸው ከስራቸው ሳይቀር ነፍሳት እያመለጡ ወደ ክርስትና እየተጨመሩ ነው። እና ለዚህ ደግሞ እግዚአብሔር እናመሰግነዋለን። ይህ የሰው ስራ አይደለም። Okay፣ ሰው እንግዲህ በደረሰበት ልክ ወይም እንደ አቅሙ የሆነች ነገር ሊናገር ይችላል በእግዚአብሔር እርዳታ። ስራውን የሚሰራው ግን መንፈስ ቅዱስ ነው። ስለዚህ ደግሞ ቅዱሱ መንፈስ እናመሰግነዋለን። ይህ እንዳለ ሆኖ ሌሎቻችሁም ልክ እንደዚሁ ደግሞ መመለስ የምትፈልጉ ሰዎች ካላችሁ ከእናንተ የሚጠበቀው እንደው አምስቱ አዕማደ ምስጢራትን፣ ነገረ ቤተክርስቲያንን እንደዚህ የመሰለውን ዋና ዋና ነገሮችን ማወቅ፣ መረዳት፣ ማመን፣ መቀበል ነው። ሌላው ደግሞ ቀስ እያለ በእምነት ባደግን ቁጥር የሚመጡ ነገሮች ይኖራሉ እና አሁን እነዚህ የምንገደድባቸውን ነገሮች ሃይማኖት የሆኑትን ነገሮች ተቀብላችሁ መታችሁ እንድትጨመሩ ጥሪን እናቀርባለን። ቅርቡ እኔ ራሴው እቀበላችሁና ማለት እቀበላችኋለሁ ማለትም የሆነ ጥያቄ ኖሮባችሁ ያ ጥያቄ የሚመለስልኝ ወደ ክርስትና እመለሳለሁ የምትሉ ካላችሁ ማለት ነው እመለስላችኋለሁ። በቅርቡ ውስጥ ይህንን እድል አመቻቻለሁ። እስከዛው ድረስ ግን ራሳችሁን ያላችሁበትን ቤተ እምነት በደንብ ለማጥናት ሞክሩ። እኛ ላይም ያላችሁን ጥያቄ ክርስትና ላይ እሱን እየጠየቃችሁ ተዘጋጅታችሁ ጠብቁኝ። መጋፋት ምናምን አይቻልም። ለሁላችሁም ቦታ ይኖራል። እንግዲህ እናገኛችኋለን ብዬ ተስፋ አደርጋለሁ። ጌታ በነገር ሁሉ ደግሞ ይርዳችሁ፣ ይርዳን፣ ይቆየን።
ኦርቶዶክሳውያን እንደዛ ነው የምታውቁት። እዚህ ማለት ያላችሁ ሉተር እየመራ በቃ ከካቶሊክ church ወጣ። ከዛ እሱ እየመራን ወጣንና አንድ ሆነን ኖርን ኖርን ኖርንና ከዛ በኋላ መበታተን ጀመርን። እንደዛ ነው የምታውቁት። ለዛ ነው ገና lecture መስጠት የሚኖርብን እና I think ማሳየው comment ላይ አዎ እንደዛ ነው። ስለዚህ እንደው እንደ ጣዖት የምታያቸውን አስተማሪዎቻችሁን በዚህ ላይ lecture ስጡን ብላችሁ እስቲ ወይ ጠይቋቸው እንዴት እንደነበረ እንጂ በዚህ አይነት sorry to this word ግን ድንቁርና መምራት የለባችሁም። አዎ እንጂ ብላችሁ የሳቃችሁ ከታች ማለት ነው።
ለዚሁ ብሶ ደግሞ
Typical ነው ይላል። The other real። Typical ያለው የውሃን ነው። Real ያለው በመንፈስ የሚደረገው ነው ይላል። የውሃ ጥምቀትን even ለሁለት ከፍሎ ከፍሎ ነው የሚያወራው ጎርጎርዮስ ዘእንዚናዙ። እሱ ለራሱ እስከ 30 ዓመቱ አልተጠመቀም። By the way የህፃናት ጥምቀት የሚባለው ነገር እዛ ጋር የማይሆን ይሆናል ማለት ነው። የማይሆን
2,000 years later.
So yes፣ ህፃናት ይጠመቃሉ። እኛ ህፃናት የሚባል ጥምቀት አያስፈልግም ወይም የለም አላልንም።
ወረ በመድኃኒዓለም እኔ ልጇ ነው።
The soul having been born again by faith። ዳግም ልደት ጥምቀትን እኮ ከላይ ጠቅሶታል። ግን በጥምቀት እንዲወለዱ አይደለም ያለው፣ በእምነት እንዲወለዱ።
ጨርሰው።
By faith የኔ time ነው። 5 ደቂቃ ልጠቀም። The body also might be by water partake of the grace, then በውሃ በኩል ደግሞ ሰውነታችን ጸጋ እንዲቀበል ይላል። ስለዚህ ልጅነትን ወይም ዳግም ልደትን በምን ያደርገዋል? ቄርሎስ የኢየሩሳሌሙ በእምነት፣ በውሃ አይደለም፣ በእምነት።
2,000 years later.
ያንን እያብራሩ ይሄዳሉ። ጸጋ እናገኛለን። Okay፣ ያንን sign እናገኝበታለን። ምንድን ነው? በዛ sign በኩል ውስጡ የሚሸከመውን ነገር እናገኝበታለን። ውስጡ ምንድን ነው የሚሸከመው? Grace ን ይሸከማል። ምን ይሸከማል? Regeneration ይሸከማል። ምን ይሸከማል? Presence ኡን ይሸከማል። በአማርኛ ልበለው ቆይ። ምንን ይሸከማል? ዳግም ልደትን ይሸከማል። ምንን ይሸከማል? ጸጋን ይሸከማል። ምኑ? ያ sign፣ ያን promise እናገኝበታለን።
ጀበ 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 ጀበ
ሆን ይሆናል። ስለዚህ እነዚህ እስካሁን የጠቀስኳቸው የቤተ ክርስቲያን አባቶች ጥምቀትን ከመዳን ጋር አያይዘው ያወሩበት ቦታ የለም ወይ የሚል ሙግት አይደለም፣ የለም የሚል ሙግት አይደለም እያቀረብኩ ያለሁት። ነገር ግን ያለ ጥምቀት ድነት የሚባል ነገር አይታሰብም የሚልን ትምህርት እንደማይቀበሉ፣ ፕሮቴስታንቶችም ደግሞ በዚህ መልኩ እንደሚያምኑ፣ እንዲሁም ደግሞ ጥምቀትን seal፣ ማህተም okay ብለው እንደሚያምኑ፣ እንዲሁም በኋላ ጥያቄና መልስ ላይ check የምናደርገው ነገር አለ። ከ symbolism ጋር አያይዘው እንደሚያምኑ ማሳየት ብቻ ነው ፕላኑ። ከዚያ ሲባል እውነተኛውን interpretation እኛ ነን የያዝነው፣ ዶግማ መሆን አለበት የሚለው understanding ላይ በዚህ መልክ መድረስ ይቻላል ወይ የሚለውን ለሰሚው አሳልፎ መስጠት ነው ማለት።
2,000 years later.
ስለዚህ word ኡን ደግሞ ስለማትነጥለው፣ ሁለቱ አብሮ ስለሚመጡ፣ ሁለቱ የሚነጠሉ ከሆነ ቅድም እንዳልነው ከሻወር፣ ከወንዝና ከገንዳ ውሃ ስለማይለይ ምን ብለን ልንጠራ እንችላለን? Life giving ብለን ልንጠራ እንችላለን። Life giving ኡ ግን instrumentally ማን ነው ሲባል it is the word of God። ስለማይነጠል ግን ascribe ልናደርግ እንችላለን። For the water, yes, ascribe ልናደርግ እንችላለን አንድ ላይ ስለመጣ። Okay።
ደስ ብሎኛል አማን፣ እነዚህ ነገሮችን እንትን ስላልካቸው እኔ ደስ ብሎኛል። Personally ጌታ በሚያውቀው ጥሩ ጥሩ ነገር ነው የተነጋገርነው።
ለምን ደስ ይላል? ምን አዲስ ለምን ደስ ይላል? አዲስ እምነት ነው እንዴ?
አይ አማን፣ ተው እስኪ፣ አዲስ እምነት እንኳን አዲስ እምነት ነው። ጥሩ ነው።
አይ ለምን ደስ ይላል?
እንዲህ ነው የሚሉት። ግን after all የዛሬው discussion successful የነበረ discussion ነው። ወንድማችን አማን የነገረንም ነገር፣ confess ያደረገው ነገር በጣም ደስ የሚል ነገር ነው። ሰው የኃጢአት ስርየት የሚገኘው ውሃው ከቃሉ ጋር ሲሆን በዛ ሲጠመቅ ነው የኃጢአት ስርየት የሚገኘው ብሏል። Thank you። ይህ በጣም appreciate የምናደርገው ነገር ነው። Okay፣ በጣም appreciate የምናደርገው ነገር ነው። ከዛ ባለፈው ሁለተኛ ደግሞ ከቅድም ሸልፈኛው ጋር ስናወራ እሱ ጥምቀትም ላይ በቅዱስ ቁርባን ላይም ደግሞ confess ያደረገው ነገር it's good thing። በቃ እንደዚህ አይነት ነገሮችን appreciate እናደርጋለን እና ጥሩ ነው። ለእኛ ደግሞ የበለጠ ግብአት ይሆናል። ይሄ ቤተክርስቲያንን ዝም ብሎ ቤተክርስቲያን ላይ ጦር ከመወርወርና ይሄ እውነትን ከመመርመር ይልቅ ቤተክርስቲያንን attack ለማድረግ ብቻ ቀኑን ሙሉ በመጠጣትስ ቢሆን እንዲህ ውሃ እንዴት እንዲህ ይላል፣ ውሃ እንዴት እንዲህ ይላል እያሉ ቀኑን ሙሉ ያለ እውቀት የሚያቦኩ ሰዎች አሉና ከራሳቸው ጋር ደግሞ ህብረት የሚያደርጉ እንደዚህ አይነት እምነት ያላቸው ሰዎች እንደዚህ እምነታቸውን በድፍረት መናገር፣ ፊት ለፊት እየወጡ መናገር ሲጀምሩ it's good thing።